እሺ ውዶችዬ፣ እንግዲህ ዛሬ እንደሚታወቀው ልብስ የሚባል አልቀረንም። ልብሳችን ሁላ ጨርሶ ውሃ በውሃ ሆኖብናል። ይቅርታ እንግዲህ ዛሬ በካሜራ አልገባሁላችሁ። ያው ኒቃቤ ልጅቱ ስትሞጭጨኝ ወደቅ እንትን አለችብኝ ማለት ነው። ውሃ ውስጥ አስነካችብኝ እና ለዛ ነው ማሮችዬ። ውሃው ደግሞ ትንሽ ንጹህ አይደለም። ያው ሰውነት ፊት ላይ ደግሞ የሚሆን ነገር ትንሽ ከበድ ስለሚል ለዛ ነው ይቅርታ ለካሜራው አላደረገችኝ እላችኋለሁኝ። እንግዲህ በጠረሃ ደግሞ ትንሽ ሸፈን ብዬ አስገባላችኋለሁ። እና እንግዲህ ይሄን ይመስላል። በጣም ነው ደስ የሚለው። በነገራችን ላይ ኢትዮጵያን አይመስልም። በአላህ ስም ወአላህ መቼም ያው ምንም ብትሆን ምንም አለ ምንም ብትሆን ምንም እምዬን ኢትዮጵያን የሚያህልብኝ የለምና እንግዲህ እንደምታዩት እኛም በሸበጥ ሰው ይመጣል እዚህ፣ ያው በቆዳ በእንትን ሸበጥ ማለት ነው። እሰቡት። አይ እንግዲህ እንዳለ እንደምታዩት አፈር ነው። ደስ ይላል ብቻ ወላሂ ያምራል። ማሻአላህ ብቻ እንግዲህ እኔ ድንቡሽቡሽታችሁ ተመችቶኛል። እናንተ ምችት ይበላችሁ። Like፣ share፣ subscribe በማድረግ ቤተሰብ አድርጉ። በጣም ነው የሚያምረው። በተለይ ይሄ የውሃው ዳር ዳር ያለው ድንጋይ ጻፍ ላይ እንደምታዩት እንግዲህ ሽባቦች ሰመግ እያጠመድ ነው። በእርግጠኛም እዚህ እያጠመድን ነው፣ ግን እስካሁን ድረስ አልያዘለትም እላቸዋለሁ። እኛቸው ዝበናቶች አሉ ማለት ነው። እና እሺ شفتوا كيف شفتوا موية والله العظيم يجنن حقيقة። ውሃው በጣም ነው የሚያምረው። እዚህ ደግሞ ሰፊና የለም፣ በጣም ሰፊና እዚህ የለም፣ አይታይም። በወዳ በኩል ነው ሰፊና ያለው። በወዳ በኩል ደግሞ ውሃው ስለማይንቀሳቀስ አያምርም። በዚህ ግን እንድንመጣ ውሃው ይሄ ስለሚንቀሳቀስ በጣም ነው የሚያምረው ማለት ነው። ከሚሴው በጣም የሆነ ቀልባችሁን ሙርታህ ነው የሚያደርጋችሁ። እንደምታዩት ጠጠሩ። በነገራችን ላይ ምን ትዝ እንዳለኝ ልንገራችሁ። ሀገራችን እናቶቻችን ድሮ ድሮ ባንቀልባ ያደግነ ልጆች ማለት ነው። ያው ድሮ እንግዲህ ድሮ ድሮ ትላላችሁ፣ ድሮ ያንቀልባ ልጆች እንዴት ናችሁ? ባንቀልባ ያደጋችሁ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ይኸው ዛጎላችን እዚህ ዛጎል እየለቀምኩኝ ነው። እንግዲህ እሙዬ ዛጎል አሁን የምትለቅሚው ለልጅሽ ነው ወይ እንዳትሉኝ፣ ያው እንግዲህ ልጄም ጎርምሷል። ያው ግን አንዳንዴ ግን ያሳዝነኛል። እሺ እና ይህንን ይመስላል ዛጎላችን እላችኋለሁ። ያው እንግዲህ ደስ አይልም እና ደስ ይላል። እንደምታዩት በዚህ በዛጎል ማን ነው እንግዲህ ባንቀልባ ያደገ እላችኋለሁ። በዛጎል አንቀልባ እንግዲህ ሁላችንም አርገናልና ሁላችሁም እንዳረሷት ውለታችን። እኔ እንኳን ልጄን አላዘልኩበት፣ ልጅሽን አዝለሽበታል ወይ ጥያቄ እንዳይቀርብልኝ። የኔ ልጅ ሲጀመር በደህናው ጊዜ ስለተወለደ ቅንበጥበጥ ብሎ ነው እዚህ የደረሰው እላችኋለሁኝ። ግን እኔ በበኩሌ አልታዘልንም። እኛ እንኳን አንታዘልም፣ ምክንያቱም ቤት ሙሉ ሰው ስለሆነ። እኛ ቤት በነገራችን ላይ አንቀልባ ሞር አለ፣ ግን የት ሄዱ ያዝሉናል ሊጀመር ማለት ነው። ማለት እኛ ቤት የትም ሄዱ የትም ሰው አለ፣ ማሻአላህ ቤት ውስጥ ሰው ስላለ እናቴ ብዙ ጊዜ እንደዚህ ከልጆች ጋራ እንትን የምትል አይደለችም፣ የምትታገል ሰው አይደለችም። ሞር ማለት ነው። እስቲ ይሄን ድንጋይ እንውጣ። ኢትዮጵያ ሀገሬ ለምለም ነሽ ይሉሻል። እናት ሀገራችን እያስታወስን ነው ማለት ነው። ድንጋይ ላይ ልወጣ ነው። ብጥላ እንዴት ነው የሚከደው አትሉኝም? Okay፣ ትርብክ ትርብክ ነው የሚለው በአላህ ስም يا ربنا يا كريم። ኡፍ ደስ ሲል ወፋይ እንዴት እንደሚያምር እንዳትጠይቁኝ። ወላሂ በጣም ነው የሚያምረው ወላሂ ላዚም። እና አሁን በዚህ ላይ እንወጣለን። እሺ ኑ ተከተሉ፣ like share እያደረጋችሁ ሞር ብስሚላህ። እናንተ የቆላ ማሽላ፣ ኧረ ቆይ ጀዋል ሁላ እንዲያልጥለው ሻንጣ የልቆለፍ ጀዋል ታወጣ ማለት ነው። እናንተ ድንጋይ እንዴት እንደዚህ ያስፈራል! እንደ ድሮ እኮ እንጢጥ እንጢጥ እያልኩ ያላደኩበት እንዲህ ያላደኩበት ሁሉ አንተ ያው ወጣሁት ወጣሁት እዛ ከነበረ ተቀመጥኩት። ረ በልረ እናንተ ሰው አኗኗሩን ይመስላል የሚባለው ተረት ሀሰት የለውም። ሰባላ ምክንያቱም አኗኗራችሁን ነው የምመስሉት። እሺ ማሮቼ፣ በእርግጥ እኔ ቆላማ መሬት አላውቅም። በህይወት ዘመኔ ቆላማ መሬት ሁለት ጊዜ ተረግጫለሁ። ቆላማ እንደ ቆላማ መሬት የሚባል ማለት ነው። ሁለት ጊዜ አስታውሳለሁኝ። አንዴ የአክስቴ ልጇ ሙቶ ወይኔ የዛን ጊዜ በጣም ተማርሬ ወርጄ መጥቻለሁ። አሁን እሱም አሁን ቸግሮኝ ማለት ነው። ቸግሮኝ ታውቃላችሁ፣ ተቸግራችሁ ታውቃላችሁ፣ ተወቅሳችሁ ታውቃላችሁ። እንዲያውም ሞር ወላሂ ማለት ነው እንደ ማንኞቹም ልጆቿ ስላላደለብኝ በጣም ስለምወደው በጣም ሀዘኑ ስለነካ ውስጤን ስለረበሸው፣ ያው በእርግጥ የሞተው አገር ቤት አይደለም ውጭ ነው የሞተው፣ ስውዲ ነው የሞተው። ግን ያው መርዶ ሲመጣ ደግሞ ከቤተሰብ ጋር ሆናችሁ የምትነገሩት ነገር እንትን አለና የሆነ ብቻ ይወጣላችሁ አልገባችሁ ያ ነገር ስላለ እንትን ይላል ማለት ነው። ደስ ይል በአላህ የሆነ የሚቀንስላችሁ ነገር አለና የዛን ጊዜ ሄጃለሁኝ እንጂ የኛውን እንደዚህ ውጣ ውረድ የለውም። ወላሂ የኛ በቃ ደጋማ ስለሆነ፣ ደጋማ ስላችሁ ወይነ ደጋ ነው የሚባለው የኛ ሰፈር ከቆላም በላይ ነው። ከዛም ደግሞ ደጋም ደግሞ ብርዳማም አይደለም፣ መካከለኛ ላይ ነንና አናቀውም እንደዚህ የቆላ መሬቶችን። ቆላ ትታቁት ሽቅበት ውጣ ውረዶች ብዙ አሉና እነዛ ነገሮች እኛ አሁን አናቃቸውም። ብዙ እህቶች ግን ማሻአላህ ተበረክ ነው። ያው እንግዲህ ነገዌ ነው ለገዌ የሚባል ሀገር ነው ያለው። ዛሬ ደግሞ ያው እንግዲህ ሰሞኑን እንደነገርኳችሁ የኔ ሰዎች ማሻአላህ ታይቷቸዋል ታይቷቸዋል። እኔ የምላችሁ እናንተም እንደኔ ናቸው ወይ? ሰራተኛ ሊሄድ ሲል እሽቅብጥ እሽቅብጥ ቢያደርጉት ነገር ነው የሚገርመኝ። እኔ ማለት ነው እሳፈራለሁ ትላችሁ እኔ ሰዎች የሚጨንቃቸው ነገር ነው የሚገርመኝ። ሁሉም ውሸት ማለት ነው። እሳፈራለሁ ታልኳቸው አይ ይጨንቃቸዋል። ረብል ካባ አይ እና በጣም ነው የሚያስቀኝ ተምላችሁ በላይ ተምላችሁ በላይ በጣም ያስቀኛል ማለት ነው። እና የዛሬ ደግሞ ለገዌ ነው ለገዌ የሚባል እንትን መተናል። ብቻ ታውቁታላችሁ እያስባለሁ። የሆነ ገጠራማ ነገር ነው። ያኔ ሀገሩ ለራሱ በጣም ትንንሾች ናቸው። ቤት ለራሱ የለውም እንዲህ ማለት ነው። በደው እንትን ነው ገጠራማ ነው፣ ግን ደስ ይላል። ወላሂ ነው የምላችሁ። ውሃው ምናምኑ አሳዩ ዝጋ ያጠምዳሉ እነዚህ ወንዶች ያቸው አሳ እያጠመዱ ነው። አሁን እንደዛ አሳ እንጨት ይውዛ አሁን አስረው አስረው የሚበሉት አስገብተው አስረውታል። በኋላ መተን እናወጣዋለን እያሉ ነው ማለት ነው። አሁን ደግሞ በዚህ ከጥ መጣሁላችሁ። እንግዲህ የቆላ ማሽላ መካከሉ መንገድ ተወኝ አላልኩም ወይ ችላ ያሉ መውደድ ትላላችሁ። የድሮ ዘፋኞች ታላችሁ ማለት ነው። የት ናችሁ? የድሮ ዘፋኞች ታላችሁ። እኔ እኮ አልችልም ላወላክፍ ታላልኩ በስተቀር። እንትን ልበል ልወለካከፍ ታላልኩኝ በስተቀር ማለት ነው። አላውቅም እንትን የባህሎችን ማለት በሀገራችን ደስ የሚሉ ነገር አሉ፣ ትዝታዎች አሉ። ትዝታ የገጠር ልጆች በተለይ ትንሆን እኮ ቢስሚላ እንዴት አባቱ ደስ እንደሚል ትዝታችን ሁሉ እናቴ ማሮቼ ደከመኝ። ኧረ ወይ ንፋሱ ንፋስ እንዳይመስላችሁ አስቀምጥም ደስ ይላል። ረብልን ደስ ይላል። ማሻአላህ ተበረክ ረህማን። እና የቆላ ልጆች ማነው የኢትዮጵያ ልጆች እህት ወንድሞቼ like አድርጉ፣ share አድርጉ። እና እንግዲህ የኔ ሰዎች አሁን እያሽቃበጡ ነው እላቸዋለሁኝ። አሁን ለሄድባቸው ስለሆነ ትናንትና ሞር ትናንት አሁን ለታ ነው ቤዛዬን የተቀበልኩት። ቤዛዬን ተቀብያለሁኝ እላቸዋለሁኝ። አዲስ ተሰርቶ መጥቷል። ለ2 አመት እንግዲህ ለ3 ወር ነው ኢጃዛ የተሰጠሁት። ምን ትላላችሁ? እኔ አሁን 3 ወር ኢጃዛ ተሰጠሁ። እስቲ ምክር ስጡኝ። ወላሂ ሀራም ነው ደግሞ ሂጅ አልቀር ግራ ተጋብተኛል። ወላሂ ነው የምላችሁ ሰዎቼ አሁን ለ3 ወር ድረስ ሂጂና ሀገርሽን አይተሽ ነይ ነው ያሉኝ። እኔ ደግሞ ተሄድኩኝ የመመለስ እንትን የለኝም፣ አላማ የለኝም። ወላሂ ትላችሁ ማለት ሀገሬ ላይ በቃ መኖር ፈልጋለሁ። ምንም ብንሆን ምንም ሰው ተሀገሩ ወጥቶ የትም አይኖርም። ሀገራችን ሁሌም ስደት፣ ሁሌም ስደት ነው። ሁሌም ደስታ የለም ማለት ነው። ሀገራችሁ ደግሞ ትትኖሩ more ህይወታችን ይረተባል፣ ህይወታችን ተስተካክሎ እንኖራለን ማለት ነው። ማለት አላማችን ብለን እንኖራለን። ስሬት አሁን እኔ ለ3 ወር እሰቡት፣ ለ3 ወር ጎጆ ወጭ አስባችሁታ። አሁን ለ3 ወር መከራ የነበረችው ጎጆ ወጣለሁኝ። ከዛ ደግሞ ከ3 ወር በኋላ ደግሞ ተመልሼ እመጣለሁ ማለት ነው። ምክንያቱም ትዳር ያለው ሰው ከቤተሰብ ጋራ ማሳለፍ አትችሉም። ያለችው ያችሁን ጊዜ more ያው ተለያችሁ ጋርና ተባለቤቶቻችን ጋር ነው የምናሳልፈው ማንኛችንም እህቶች ማለት ነውና አሁን እኔ ምን ትመክሩኛላችሁ? ላይ ግራ ገብቶኝ ነው ማሮቼ። እኔ አሁን ሰዎቹ ጥምም ብለውብኛል፣ ሳምላችሁ በላይ ጠመዋል። ሰፊና እዛ ጋር እንዳለች ሰፊና ገና አሁን አየሁ። ያያችኋት ባህር ላይ ሰፊና አለ። ሰፊና ምንም ሰፊና የለም። ኦ ታች አለ። ታታች ነው የዘለቀችው ሰፊናዋ ማለት ነው። እና እኔ በጣም ተገረመኝ አንዱ ይሄ ነው ማለት ነው ማሮችዬ። ምክንያቱም ተምሬ ነው የምነግራቸው ኢትዮጵያ ገብታችሁ ተመልሶ መምጣት እንዴት እንደከበደኝ እንዴት ደግሞ እንዳስጠላኝ እንዳትጠይቁ። በጣም ነው ያስጠላኝ፣ በጣም ነው የደበረኝ። ግን ሰዎች ደግሞ በጣም ውለታ በዙብኝ። መቼም አረቦች ያው እንደምታውቋቸው ሄዳችሁት አይመለስም ሄደው እንደዚህ ነው ነው የሚሉት። ለዛ ይመስለኛል ውለታ አብዝተውብኛል ማለት አሁን ኢቃማው ተሰራ። አሁን ኢቃማው ተሰርቶ በቃ ደግሞ እንትን አሁን ለልጆቼ ለፎቃ ለቤተሰቦቼ እነሱ ናቸው ቆንጆ ቆንጆ ጠዴ ጠዴ ስልክ የገዙልኝ። ስስ ትንሽ እና ውዶችዬ እስስ ትንሽ ያው እንደ ኢትዮጵያዊ እንደኛ ኢትዮጵያዊ ደግሞ ስትሆኑ ያው እንትን ገመድ ተወጥሶባቸው ገመድ ገዝተው እየመጡ ነው እንደ አዲስ ማለት ነው እነዚህኞቹ። እና እንደ ኢትዮጵያዊ ደግሞ አንዳንዴ ስታስቡት ምን የሚከብድ ነገር ምን አለ ታላችሁኝ ማለት ነው። ወላሂ በቃ እኔ በጣም ነው የሸም የያዘኝ። አሁን ቢያንስ ወደ 2200 ብር ለጀዋል ብቻ ያወጡት ማለት ነው። ከዛ ወደ 700 800 ብር ደግሞ ልብስ ረትበዋል ብሉ። እንዴ ልብስ እንኳን ያው ብዙ አይደለም። እኔ ፔስ ስለገዛሁላቸው ብዙም አልጎዳቸውም። ምክንያቱም እኔ እጄን ይበላኝ የለ ተወጣ ተወጣ ብዙ ገዛለሁ። ብዙ ጊዜ ገዝቻለሁ ልብስ። እንደውም አሁን እንደውም እነሱ ገዝተው ተጨመሩብኝ የጨመሩብኝ ጊዜ ነው አሁን በጣም እንደውም ጓዝ ያበዙብኝ እንጂ እኔ መካከለኛ ነበር የገዛሁት ማለት ነው። እና ምን ልላችሁ ነው አሁን ሂጄ ለመመለስ በጣም ነው shame ያዘኝ። በጣም ከምናግራችሁ በላይ shame ይዞኛል እላችኋለሁኝ። እንግዲህ አላህ ከሪም አድርጉልኝ። እሱም ደግሞ ረመዳንን እንኳን ለራሱ አላስጨርሳቸውም። ረመዳን more 25 እና እንደዛ ትኬት አስቆርጣለሁ። ምክንያቱም ተሄድኩኝ ተቤተሰብ ተ family ዎች ጋራ ኢድን እንድውል ነው ሄደውና እንግዲህ እስቲ አላህ ሱብሃነሁ ወተዓላ ይግባበት። እናንተንም የቀልባችሁ ተሳክቶ ለሀገራችሁ ያብቃችሁ ላለኝ የኔ ውዶች። ምክንያቱም ተሀገር ማንም ቢሆን ማንም አይቀርም አይደለም። ስለዚህ ቀሪው ደግሞ ሀገራችን ገብተን መኖር ነው እና ሀገራችን መግባት አለብን። የሰው ልጅ ሁሌም በሰው ሀገር አይኖርም። አሁን ቤተሰቦቼም ደግሞ በተለይ ባለቤቴ አትመለሽም ነው የሚለው። እኔ ደግሞ ሰዎቼ የሁላ ወጪ አውጥተው ማለት እኔ መጀመሪያውንም ኢቃማው አይሰራ ብያቸው ነበር፣ ግን እነሱ ኢቃማው ይሰራ፣ ቢያንስ ቢከፋሽ እንኳን ተመልሰሽ ትመጫለሽ ባይ ናቸው። ያው ታውቃላችሁ የኢትዮጵያ ኑሮ ውድነት እነሱም ስለሚያውቁት፣ በተለይ የኔ ሰዎች ይሳፈራሉ፣ ሁሉንም ነገር ስለሚያውቁት ለዛ ነው። እንግዲህ አላህ ይግባበት እህቶቼ። እኔም ያው እንግዲህ አልሐምዱሊላ እኔ ለወረት የሚሆን ምንም ነገር የሚቸግረኝ ነገር የለም አልሐምዱሊላ። ምክንያቱም እናንተ አካውንታችሁ ከፍታችሁ ተመጣችሁ በአካውንታችሁ የፈለጋችሁትን ታኖራላችሁ ማለት ነው። የፈለጋችሁትን ታጠፋላችሁ። እኔ ደግሞ account ስላለኝ የአንድ ወሯን ወደ አካውንቴ፣ የአንድ ወሯን ደግሞ ወደሚጠፋፋው ነው ያደረግኩትና ብዙም የሚያስጨንቀኝ ነገር የለም ሀገሬ ላይ ለመኖር አልሐምዱሊላ። ያሰብኩትን ሁሉ ተሳክቶልኛል አልሐምዱሊላ። የሰው ልጅ ከሀገሩ የወጣበት ተተሳካለት ምንም ሌላ አላማ የለውም ብዬ ነው የማስበው። በእርግጥ እኛ ውለን ትናድር የእኛ ምኞት የእኛ ፍላጎት በጣም ከባድ ነው፣ በጣም ማለት ነው። የሰው ልጅ ፍላጎቱ አያልቅም መቼም ጊዜ ቢሆን፣ ግን ደግሞ አስበ ነው ይህን ብሰራ በቃ ይችን ሂጄ ይችን ሰርቼ እመጣለሁ ያልኩትን ነገር አልሐምዱሊላህ ከዛ በላይም ሰርቻለሁኝና አልሐምዱሊላህ ነው የምለው። እና ወዳችኋለሁ የኔ ወዶች፣ like፣ share፣ subscribe አድርጉ። ደቂቃ ረዘመባችሁ። Bye bye።